ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ኪዳነ ምሕረት። የእናታችን የእመቤታችን የኪዳነ ምሕረት መልክ። እግዚአብሔር አብ እመቤቴ ኪዳነ ምሕረት ሆይ፣ በአካል ሶስት ሲሆን በመለኮታዊ ባህሪ በአንድነቱ ጸንቶ የሚኖር የብርሃን መገኛ እሱ እግዚአብሔር አብ ለቃል ኪዳንሽም የተሰጠውን ልዩ ክብርም ብሩህም አድርጎም ያሳየኝ ዘንድ የቸርነቱን ጸዳለ ብርሃን ዓይነ ልቦናዬን ያብራልኝ። የቃል ኪዳኗ እመቤቴ ሆይ፣ ከእግዚአብሔር በታች በሰማይም በምድርም አንቺ የሁሉም እመቤት ነሽ እኮ። ለዝክረ ስምኪ እመቤቴ ኪዳነ ምሕረት ሆይ፣ በብርሃናዊ ኮከብ ለተመሰለውም ስም አጠራሪ ሰላምታ ይገባል። በጨለማ ለሚኖሩ ሕዝቦች ብርሃኑንም አብርቶላቸዋልና። የቃል ኪዳኗ እመቤት ሆይ፣ የአምላክ ቃል ኪዳንም መዛግብት በዕለተ ዓርብ የተገኘውንም የድህንነታችንን ተስፋ ያስገኘሽም እውነተኛዋ መዝገብ ነሽ እኮ። አባታችን ቀዳማዊ አዳም በጭንቅና በሐዘንም ከገነት ወጥቶ በተሰደደ ጊዜ ከልቦናውም ሐዘንም ተረጋግቶብሻልና። ለስዕርተ ርእስኪ እመቤቴ ኪዳነ ምሕረት ወይ ያለማቋረጥ ሰማያዊ ጠል ለረበረበበት የሐር ጉንጉንም ለሚመስለው የራስሽ ጠጉር ሰላምታ ይገባል። የቃል ኪዳኗ እመቤት ወይ ሞትንም የሚያስከትልም እንደ ኤልሳዕ እንደ ኤልያስም ስጋዊ ሕይወትም ያይደለ የነፍሴንም ሕይወት ይሰጠኝ ዘንድ በታላቅ ጉባኤ ፊትም የምህረትን ቃል ኪዳን በገባልሽም ልጅሽ ዘንድም አማልጅኝ። ለርእስኪ እመቤቴ ኪዳነ ምሕረት ወይ ከተፈጥሮ ባህርያት ሁሉ በበላይነት ላለውና ለሚኖረው ራስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ወይ ተገቢ የሆነ ጎዳና ሁሉ ቃል ኪዳን ግቢልኝ፣ ከሞት ጋራ ግንም ቃል ኪዳን ተጋብተናል የሚል ሁሉ ከንቱ ነገርን ተናገረ፣ ነፍሳቸውንም አጠፋ። ለገጽኪ እመቤቴ ኪዳነ ምሕረት ወይ ከፀሐይ ከጨረቃ የብርሃን ጸዳል ይልቅም ለሚያንጸባርቀውና በንጽህና በቅድስና ለሚያበራው ለፊትሽ ደም ግባት ሰላምታ ይገባል። የቃል ኪዳኗ እመቤት ወይ ልዩ ሕብር ባለውም ቀስተ ደመና ምሳሌ የቃል ኪዳኗ ምልክት አድርጎ ይቅር ባይም ከሚሆነው ፈጣሪ ዘንድ አባታችን ኖህ አንቺን ከተቀበለ ጀምሮ እነሆ ምድርም ዳግመኛም የጥፋት ውሃም አላገኛትም። ለቀናብርኪ እመቤቴ ኪዳነ ምሕረት ወይ የዓይኖችሽ እይታና አገላለጥም ለሚጠብቅና ለመንከባከብም ለተፈጠረ ቅንድቦችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ያለ ዘርአ ብእሲ የወለድሽው ልጅሽ ኃጥአን እንኳን ቢሆንም ስምሽን ከጠሩ እምርልሻለሁ ስትል የገባህልኝን ቃል ኪዳን ወዴት አለ ብለሽም አሳስቢልን። ለአዕይንትኪ እመቤቴ ኪዳነ ምሕረት ሆይ በታላቅ አዳራሽ ውስጥም በሁለት አንጻር ተተክለውም እንደሚያበሩ የቀንዲል መብራቶች ለተመሰለም ዓይኖችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የይቅርታና የርኅሩኅ መገኛ አንቺ ነሽና በቃል ኪዳንሽም ከጥፋት ሁሉ አድኚኝ፣ ያላንቺ መዳን የሚቻለው የለምና። ለአእዛንኪ እመቤቴ ኪዳነ ምሕረት ሆይ ባህሪሽን ባህሪ አድርጎ ስጋሽንም ከለበሰም ፈጣሪ ልጅሽ ዘንድ የቃል ኪዳን ምስራች ለተናገራቸውም ጆሮችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ለጽድቅም የሚያበቃ በጎ ምግባር ባይኖረኝስ እንኳን የገሃነምን ደጅን እንዳታሳይኝ ማልድሻለሁ። ቃል ኪዳንሽ እንዲሁም በከንቱ አይደለም እና። ለመላትእኪ እመቤቴ ኪዳነ ምሕረት ሆይ በጽጌረዳ አበባ ለሚመስለውን ጉንጮችሽን ሰላምታ ይገባል። ነገር ግን በአምስቱ ሐዘናት እንደ እሳት የሚያቃጥል እንባ ጠወለጉ። ወዮ እኔን እኔን። የቃል ኪዳኗ እመቤት ሆይ የሁለቱ እህትማማቾች የሃሌና የሃላ ነፍሳት በገሃነም ተጥለውም ከሚያለቅሱበትም ከዚያም እንዳልወድቅም በቃል ኪዳንሽም ተድላ ደስታ ወዳለበት ቦታ አሳርጊኝ። ለአእናፍኪ እመቤቴ ኪዳነ ምሕረት ወይ በአምላካዊ ጥበብ ግራና ቀኝ የሕይወት መሳክው ለወጣላቸውም አፍንጮች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በቃል ኪዳንሽ ጽኑ አጥርነትም ከጠላት ጥፋትም ጠብቂኝ። ያ ክፉ አውሬም ዲያብሎስም ሊውጠኝ አፉንም በከፈተ ጊዜ በበትርም መዓት ራስ ራሱንም ቀጥቅጠሽ አጥፊው። ለከናፍርኪ እመቤቴ ኪዳነ ምሕረት ወይ ስለ ኃጥአንም ለምነውም ማልደውም ይቅር ባይም ከሚሆነው አምላክ ዘንድ የምህረትን ቃል ኪዳን ላስገኘም ከናፍርሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ለእውነተኛዋ ቃል ኪዳን በየክብርም በዓሏም ከገሊላም እስከ ጎልጎታ የተመላለሽበትን የክብር አክሊል በእኔ በኃጥአኗ አገልጋይሽ ላይ ራስ ላይም አቀዳጂ። ለአፍኪ እመቤቴ ኪዳነ ምሕረት ወይ ቅዱስ መጽሐፍ ለሚነገርበትና የትሩፋት በረከት ለሚያስገኘው አፍሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ አንደበት በታሰረ አፍም በተዘጋ ጊዜም በተወደደው ልጅሽና የብዙ ብዙ በሚሆኑ በመላእክቶች ፊትም እንዳላፍርም በተቀበልሽውም ቃል ኪዳንም እማጸንሻለሁ። ለአስናንኪ እመቤቴ ኪዳነ ምሕረት ወይ ለትክክለኛው አበቃቀላቸውና ተሸልተው እንደ በጎች መንጋ ንጹሕ ለሆኑም ጥርሶች ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ እኔንም አገልጋይሽን የቃልም ኪዳና ካሳም አስራትም አድርጊልኝ። በደልንም የሚወድ ጠላቴ ግብፃዊውን የጸሎትሽም ክንድ ሙሴ በአሸዋ ውስጥም ይቅበረው። ለልሳንኪ እመቤቴ ኪዳነ ምሕረት ወይ ከሥላሴ ፊት የሚቆሙም ከሰማይ ካህናት ከሱራፌልም ይልቅም ምስጋናን አብዝተው ለሚናገሩ አንደበትሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ስለ እስራኤልም ደህንነት የአውሲ ነቢይ በሶስተኛው አርስዕት አበውም ማለት የአብርሃምን የይስሐቅን የያዕቆብን ቃል ኪዳንና የሙሴን ባለሟልነት እንዳሳሰበም ስለ እኔም በመከራ ዘመንም ጊዜ የመታሰቢያ ቃል ኪዳንም አሳስቢልኝ። ለቃልኪ እመቤቴ ኪዳነ ምሕረት ወይ ለተጎናጸፈም በብስራተ መላእክትም በገብርኤል ቃል ቃልን ለተቀበለ ቃልሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የእግዚአብሔር የልዑል ኃይሉም ማደሪያ ሆነሻልና ኃጥአኑንም መዳን ወይንም መጽደቅም የሚችሉበትንም ገንዘብም የይቅርታና የቸርነቱንም ቃል ኪዳን እንኳንም ሰጠሽ። እሰይ እሰይ እያልንም እናመሰግንሻለን። ለእስትንፋስኪ እመቤቴ ኪዳነ ምሕረት ወይ ከይሲ ዲያብሎስ መርዝ የቆሰሉም የኃጥአንንም ነፍሳት ፈውስና ጤናንም ላስገኘ እስትንፋስሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በቃል ኪዳንሽም ኃጢአቴንም አስተሰርይልኝ ያለ ቃል ኪዳንሽ አዳኝ ከሚሆነው ከክርስቶስ መስቀል በስተቀርም ከሲኦል የሚድን ሰው ከቶ አይኖርምና። ለጉራአኪ እመቤቴ ኪዳነ ምሕረት ወይ መራራውንም ከጣፋጭ በየወገኑም ለሚለይም ንዑድም ክቡር ለሚሆነው ጉሮሮሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ እንግዲህም ስለ ቸርነትሽ ምን ውለታ ከፍላለሁም? ኃይሌም ደካማ በመሆኑም በሁለት አቅጣጫም የተደነቀውንም ልዩ ፈተናም ልወጣውም ባለመቻሌም ዓለምም ጠባኛለችና፣ ነገር ግን እናቴ ሆይ በቃል ኪዳንሽ አረጋጊኝ። ለክሳድኪ እመቤቴ ኪዳነ ምሕረት ሆይ በጥበብ አዋቂዎችም በተራራ ወይንም በከፍታ ቦታ ላይ መሰረቷ የተመሰረተ የዳዊት ቤተ መንግስት ለሚመስለው አንገትሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የአገልጋይ ሰውነት ማርታ ሆይ ስለምን በብዙ ትደክሚያለሽም? ብዙ ከመመራመር ጥቂት ትሩፋት ይበቃልና ብለሽም ወደ አዝነ ልቦናዬ ተጠግተሽም ሰውነቴን አረጋጊያት። ለመታክፍትኪ እመቤቴ ኪዳነ ምሕረት ሆይ ከመናገርና ከዘለፋም አገዛዝም የበረከት ነጻነት ለተጎናጸፉት ከሾችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በእውነተኛው የቃል ኪዳንሽ ትከሻሽ እሽኮኮ በይኝም። ከልጅሽም መንጎች መካከል የድርሻሽንም አስራትም አድርገሽ ውሰጂኝ። የሃይማኖቴ አለኝታ ፍጹም ተስፋ አንቺ ነሽና። ለዘባንኪ እመቤቴ ኪዳነ ምሕረት ወይ አስቀድሞ ወደ ደብረ ቁስቋምም በመሰደድ ወራትም አምላክን ለአዘለ ጀርባሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ስምሽን በስሙ ላይም የሰየመውንም በኋለኛይቱ የፍርድ ሰዓት ደሞ ባያሰለጥነውም አንቺ ይቅር ባይም እናቱ የቃል ኪዳን አስራት አድርገሽ ተቀበይው። ለእንግዳኪ እመቤቴ ኪዳነ ምሕረት ወይ ከደረትሽ አካባቢ ለምትገኘው ጭንሽና በግራ በቀኝም ላሉ እጆችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ምድራዊ ስጋዊ ሰውነቴ ወደ መሬትነቷ በተመለሰች ጊዜ ለነፍሴም አንቺም ካለሽበት መልካሙንም ቦታም ታዘጋጅላት ዘንድም በጎለጎታ በፈሰሰው በልጅሽ ነጸፍጻፍ ደም እማልድሻለሁ። ለመዛርእክ እመቤቴ ኪዳነ ምሕረት ወይ ረቂቅ ባህርየም የመለኮትን ከስጋ ስጋ ከነፍስሽም ነፍስ ነስቶ ሰው የሆነ ክርስቶስን ታቅፈውም ለተንከባከቡም ክንዶችሽና ኩርማዎችሽ ሰላምታ ይገባል። ቃል ኪዳኗ እመቤት ሆይ ከምድራዊ ጻድቃን ሰማዕታት ከሰማያውያን መላእክት ይልቅ አንቺ የተመረጥሽ ነሽም። በጽኑም እምነትም መታሰቢያሽንም ያደረገ ኃጥእም ቢሆንስ እንኳን በመንግስተ ሰማያት ከአንቺ ጋር ነግሶም ይኖር። ለእመታትክ እመቤቴ ኪዳነ ምሕረት ወይ በእግዚአብሔር ቤተ መቅደስ ሳለሽም የሐሩንም ፍትልና ወርቁንም አስማምተውም ለፈተሉ ክንዶች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የምህረት ቃል ኪዳንሽን በእኔ ላይም አስፈጽሚም። ተራጋሚ የነበረ ሳሚንም ሰለሞን በጥበቡም በሞት እንዳያስወግደውም የኔንም ጠላትም በልዩ ታምርሽም ከመኖር ወደ አለመኖር አስወግጀውም እሱ ተረጋሚ ነውና። ለእራህክ የእመቤቴ ኪዳነ ምሕረት ሆይ በታላቅ መቅደሰ ኦሪትም ሳለሽ ሰማያውያን መላእክትም ያመጡልሽንም ሰማያዊ ህብስትና ሰማያዊ መጠጥንም ለተቀበለም ለእጆችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ እንደዚሁም ሁሉ ጥርኝ ውሃ ለተጠማም አጠጥቼ ብገኝስ ጥቂቷንም ስጦታዬንም እንደ ተመረጠ የሰርክም መስዋዕትም አድርጎ ቃል ኪዳንሽ ይቀበልልኝ። ለአጻብዕክ እመቤቴ ኪዳነ ምሕረት ሆይ ንጹሐንም ለሚሆኑ ጣቶችሽና እንደ በረዶ ለሚነጹ ጥፍሮችሽ እንዲሁም ያማረ የጣፈጠ የወተት መፍለቂያ ለሆነ ሁለቱ ጡቶችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በዘመነ በልግም እየተገኘሽ የጽጌረዳ አበባ ነሽ እኮ። ስለዚህም ለሰይጣንና ለተከታዮቹም ከተዘጋጀ ገሃነመ እሳት በቃል ኪዳንሽ ኃይል እድን ዘንድም የድንግልና ወተት በሚያመነጩ ጡቶችሽና እጅግም በሚያስደንቁ ደም ግባትሽም ማጸንሻለሁ። አሜን። ለገባዖትኪ እመቤቴ ኪዳነ ምሕረት ሆይ በማይጠወልግና በማይረግፍም የወርቅ ሐመልማል በግራ በቀኝ ለተሸለሙ ጎኖችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ኃጥአን ወደ ሲኦል ጨለማ በወረዱ ጊዜም እኔንም አገልጋይሽንም ከእነሱ ነጥለሽ በቃል ኪዳንሽ ጎንም አቁሚኝም። ኃጥአንም በሕይወታቸው ሳሉ ከጻድቃን ጋር መተባበርን ጠልተዋልና። ለከርስኪ እመቤቴ ኪዳነ ምሕረት ሆይ የከርሰ መላእክት ወገን ለሚሆነው በመጠነ ክቡር ሰማያዊ ህብስትን ለሚመግብ ብሩክ ከርስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የእግዚአብሔር የሕጉ ታቦት የተባልሽም ጽዮነ ማርያም አንቺ ነሽም እኮ። ስለዚህም የቃል ኪዳንሽ የፏፏቴ ውሃ ከፍቅረ ንዋይ ፈጽሞ ይጠብቀኝ፣ ገንዘብ ወዳድነትና ከሰይጣን ወጥመድም ያስገባልና። ለልብኪ እመቤቴ ኪዳነ ምሕረት ሆይ ከኩላሊትና ከመሰሎቹ ጋራም ተባብሮ ለሚገኘው ልቦናሽ ሰላምታ ይገባል። ለአማኦትሽና ለውስጣዊ ገንዘቦችሽ ሁሉ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የፍቅርሽን መና እየመገብሽም በቃል ኪዳንሽ የብርሃን ፋና ጎዳናውንም እየመራሽ በቀስተ ደመና ጭነሽም ደስታ ካለበት ገነት አግቢኝ። ለእምብርትኪ እመቤቴ ኪዳነ ምሕረት ሆይ የተኩላ የብር ጉትቻ ፍርጥ ለሚመስለውም እምብርትሽ እንዲሁም ለብሩክ ማኅፀንሽም ለንጹሕም ወገብሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ክብሩት የአምላካችን የክርስቶስ እናት እንደመሆንሽም ቀራይ መልአክም በአየር ላይም እንዳይቃወማትም እስከ ሶስተኛ ሰማይ ነፍሴንም ተንከባክበሽ ሸኛት። ለድንግልናኪ እመቤቴ ኪዳነ ምሕረት ሆይ ለአምስቱ ሕዋሳተ አካል መመኪያ ለሆነ ድንግልናሽ ሰላምታ ይገባል። የንባቤ መቅደስ አዕማድም ምሰሶ ለሚሆኑ ጭኖች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የእግዚአብሔር የሕጉ ታቦትና የሐዲስ ኪዳን ጽላት አንቺ ነሽ እኮን። አሁንም መድኃኒተ ሥጋ ወነፍስም የሚሆን የልጅሽ ደም ከእግርም እስከ ራስ ፀጉርም ቀቢኝ። የልጅሽ ደም የነፍስንም ድውይ ይፈውሳልና። ለአብራክኪ እመቤቴ ኪዳነ ምሕረት ሆይ በስግደትና በመማለድም ጊዜ ከእግሮችሽ ጋራም ለሚተባበሩ ጉልበቶች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የአብን አካላዊ ቃል ተቀብለሽም በማኅፀንሽም የወሰንሽውንም ኃጥአንም ወደ ገሃነም እንዲጣሉም በፈረደ ጊዜ ለነፍሴም ይቅርታውን ያደርግልኝ ዘንድ አጥብቀሽም ለምኝልኝ። ለሰኮናኪ እመቤቴ ኪዳነ ምሕረት ሆይ የሄሮዶስ ጭፍሮችም የቤተልሔም ሕፃናትም በፈጀው ጊዜ በሾህና በእንቅፋትም እየተሰቃዩም ከቤተልሔም እስከ ደብረ ቁስቋምም ለገሰገሱ ጉልበቶችና ጫማዎች ሰላምታ ይገባል። የቃል ኪዳኗ እመቤቴ የቅስራም ልጅ ሆይም አንተን የምትወድህን ነፍስም ስለ ሶስት ባህሪዋም ብለህም በውኑ ትኮንናታለህን ብለሽም የሰማይን አምላክ ትጠይቂልኝ ዘንድ እማጸንሻለሁ። ለአጻብዕክ የእመቤቴ ኪዳነ ምሕረት ሆይ እያንዳንዳቸው በብርሃናዊ አጽፍር ለተሸለሙ ከጫማዎችሽ በፊትም በተቀዳሚነት ለሚገኙ ለሁለቱ እግሮችሽም ጣቶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ለእንደኔ ያለ ሟች ሰው ቢነግሩት ደሜን በአንደበቱ ጽዋ ቀድቶ እየጠጣ ወሬን ስለሚያዘምት አንቺ በቃል ኪዳንሽ ኃጢአቴን ሸሽገሽ ንጹሕ አድርጊልኝ። አሜን። በእውነት ለቆምኪ እመቤቴ ኪዳነ ምሕረት ወይ የትሩፋት አየርም ላሳደገው እና የኃጢአት ኃይለ ንፋስም ፈጽሞ ለማያናውጸው አካለ ቁምሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በቃል ኪዳንሽ ክንፍም ሰውሪኝም ከኩነኔም አድኝኝም። ቃል ኪዳንሽም የማዳን ስልጣንም ባይኖረውስ ኖሮ የበላኤ ስብዕን ነፍስም ማዳን ባልተቻለም ነበረና። ለመልክዕኪ እመቤቴ ኪዳነ ምሕረት ሆይ ከኤልሳቤጥና ከሐና መልክ ይልቅም በደም ግባቱም በወዘናውም በልምላሜውም ልዩ ለሆነ መልክሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በስጋ በነፍስም በአፋም በውስጥም ድንግል የምትሆኝ ክብርት እመቤቴ ነሽና ፈጣሪ ፊትም ፍጹም ባለሟልነት ያለው ቃል ኪዳንሽ የንግድም ወራትም አልቆም ወራት በተቋረጠ ጊዜ መጠጊያም ይሆነኝ። ለጸአተ ነፍስኪ እመቤቴ ኪዳነ ምሕረት ሆይ የሚያስፈራ መልአከ ሞት ጥቁርም ጥላውንም ሳይጥልብኝ መጥፎም ራእዩንም ሳያሳይሽ የብርሃንን ጸዳል ለማየት ብቻ ለተለየችው ጸአተ ነፍስሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ሞት ከስጋዬ ለይቶ በወሰደ ጊዜ ከሶስቱ አስደንጋጭ ነገሮች በቃል ኪዳንሽ ታድኚኝ ዘንድ በእግዚአብሔር የመለኮት ባህሪ ማልድሻለሁ። ለበድነ ስጋኪ እመቤቴ ኪዳነ ምሕረት ሆይ የአብ የባህሪ ሕይወቱ መንፈስ ቅዱስ ፈጥኖም አስነስቶታልና በመካነ መቃብር ፈጽሞ ላልዘገየም በድነ ስጋሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ጻድቃንንም ብታድኛቸው ድንቅም ተብሎ ስለማይነገርልሽ እጹብ ድንቅ ተብሎ ይነገርልሽ ዘንድ በቃል ኪዳንሽ ጥበብ ኃጥአንን ለማዳንም ተፈጠኝ። ለግንዘተ ስጋኪ እመቤቴ ኪዳነ ምሕረት ሆይ በልዩ ምስጋና በበፍታና በሽቶ በጴጥሮስ እጅም ለተገነዘ ግንዘተ ስጋሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ እኔ የኃጥአንን ቅባት አልቀባም ብያለሁና ቃል ኪዳንን ለምን ተስፋ ታደርጊያለሽ? ረዳቴንስ ስለምን ትፈልጊያለሽ? ሳትይ በችግሬ ጊዜም ፈጥነሽም በመድረስ ይቅርታ አድርጊልኝ። አሜን። ለመቃብርኪ እመቤቴ ኪዳነ ምሕረት ወይ የምድርም አሕዛብ ሁሉ ለሚሰበሰቡባት መካነ መቃብርሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በእኔ ሟች የምሆንም አገልጋይሽ በሞቴም ሰዓትም ፈጥነሽ ድረሽልኝም። ከክርስቲያን ወገን አንዱ ወይንም አንዲቱም ስትሞት በዚያ ነፍስንም ለማረጋጋት አንቺ ፈጥነሽ ትደርሻለሽና። ለትንሣኤ ሥጋኪ እመቤቴ ኪዳነ ምሕረት ወይ መቃብር ክፈቱልኝ መገነዝ ፍቱልኝ ሳይልም የክርስቶስ የትንሣኤው ምሳሌ ለሚሆነው የስጋሽ ትንሣኤ ሰላምታ ይገባል። የቃል ኪዳኗ ባለቤት ሆይ የአባታችን የአዳም የጥንት የመዳን ተስፋ አንቺ ነሽ እኮን። ቃል ኪዳንሽና ጸሎትሽም ከእርሱ ጋር ባይኖርስ ኖሮ በነፍስም በስጋውም በዚያውም በጥፋት ጨለማ ጉድጓድ ውስጥም ተደፍኖ በቀረ ነበረ። ለፍልሰተ ስጋኪ እመቤቴ ኪዳነ ምሕረት ሆይ ከዚህ በፊትም የልጅሽም ስጋ ወደ ፈለሰበት ወደ አዲሱ የሕይወት ሕንፃ አዳራሽ የተዛወረም የስጋሽ ፍልሰት ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የዓለምን ሁሉ መድኃኒት ሆይ ነፍሴንም በቃል ኪዳንሽ ታድኛትም ዘንድም ማልድሻለሁ። በመድኃኒት አዋቂነትም መድኃኒተ ፈውስ ቁስሌንም ቀብተሽም አድነሽልኛልና። ነአኩቶ ለእግዚአብሔር። እመቤቴ ኪዳነ ምሕረት ሆይ በችግረኞች ጉባኤ መካከል የመታሰቢያሽን ቃል ኪዳን እነግር ዘንድ በቸርነቱ ጥሪ የጠራንም እግዚአብሔርን እናመሰግነዋለን። የቃል ኪዳኗ እመቤቴ ሆይ ስለሆነም እመቤቴ ማርያም ሆይ በዚህም በ42ቱ ድርሳተ መልክሽም የሚጸለየውንም ሁሉ በትንሣኤ ጊዜ በክብር ተቀብለሽም በሕያዊት ነፍሴ ራስም ላይ የሰማያዊውን አክሊልም መንግስትም አቀዳጂው። ስብሐተ ለኪ። እመቤቴ ኪዳነ ምሕረት ሆይ ወላዲ በሚሆን በእግዚአብሔር አብ በሚመሰገንበት ገንዘብ ለአንቺ ምስጋና ይገባል። ተወላዲ በሚሆን በእግዚአብሔር ወልድ በሚመሰገንበት ገንዘብ ለአንቺ ምስጋና ይገባል። ያልተወለደ ሰራጺ በሚሆን በእግዚአብሔር መንፈስ ቅዱስም በሚመሰገንበት ገንዘብ ለአንቺ ምስጋና ይገባልና ከጠላት ሰይጣን መርከብም በየቀኑና በየሰዓቱ ጠብቂ ዘንድ ለዘላለሙ ደግሜ ደጋግሜ በቃል ኪዳንሽ እማጸንሻለሁ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ ሰላምታ ላንቺ ይገባል። አለይታ ተስፋዬ ነሽና ሰላምታ ላንቺ ይገባል። ኃጥአንን አማልደሽ የምታጸድቂ ላንቺ ሰላምታ ይገባል። ከዘጠናው በጎች ተለይቶ የጠፋ በግ አዳምን የምትፈልጊ ላንቺ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የምህረት ቃል ኪዳን ምልክት ትሆኚ ዘንድ ጌታ እንደ ጽኑ ሐውልትም አድርጎም ያቆመሽ ላንቺ ሰላምታ ይገባል። ፍቅርንም ለሚያጸና ለፍጥረቱ ሁሉ የማዳን ምልክት ለሆነ ላንቺ ሰላምታ ይገባል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ ከገንዘብ ሁሉ ክብር ያለው ወርቅ ነሽና ሰላምታ ላንቺ ይገባል። የችግረኞች መዝገብ የሰማያውያን ብልጽግና ነሽና ሰላምታ ላንቺ ይገባል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ የሚዛኑን ክብደትም በውሃ የምታስለውጪ ላንቺ ሰላምታ ይገባል። ድንግል ሆይ በአንቺ መታመኔንም እንደ ልዩ ትሩፋትና ስነ ተጋድሎ አድርገሽ ቁጠሪልኝ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ በጎ ስራ በመስራትም በትሩፋተ ገድልም ለመጽደቅ በተሳነኝም ጊዜ አንቺን መጠጊያ መከታ አድርጌሻለሁና ለአንቺ ሰላምታ ይገባል። ድንግል ሆይ የቃል ኪዳን ባለቤት ነሽና ነፍሴንም ከጥፋት አድኛት። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ የሰማያዊ መንግስት መገኛ መዲን ነሽና ላንቺ ሰላምታ ይገባል። ድንግል ሆይ አንቺን የሚወድ ፍጹም ዋጋውም ለማግኘትም በተስፋ ይኖራል። ሰላምታ ይገባሻል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ እንደ ቃል ኪዳንሽ ምስጋናሽ የሚነገርበት የቤተ ክርስቲያን በስምሽም ያሳነጸውንም መታሰቢያሽን ያደረገውንም በስምሽ የጸለየውንም ከበረከትሽ ተሳታፊውንም ይቅር ባይም ከሚሆነው ልጅሽ ይቅርታን ታሰጪ ዘንድ ሰላም እያልኩም ከፊትሽ ወድቄ በቃል ኪዳንሽ እማጸንሻለሁ። እመቤቴ ማርያም ሆይ በክፉ ሰዎች እጅም ከመውደቅ በቃል ኪዳንሽ ጠብቂኝ። በልዩ ጠላት በዲያብሎስ ወይንም በሰይጣን ኃይልም ተይዞ ከመቀጥቀጥም በእግር አጋንንትም ከመረገጥና ከመጠቅጠቅም አድኝኝ ለዘላለሙ አሜን አሜን። እመቤቴ ኪዳነ ምሕረቱ አማላጅነትሽ በረከትሽ አይለየን አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋራ ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።